የጓሮ አትክልቶችንም እያለሙ ነው።
አሁን ዋናው እዚህ አካባቢ ህብረተሰቡ እዚህ ከጓሮ አትክልት አካባቢ ብዙ ልምድ የለውም፣ ልምዱ የለም። ከሌላ ቦታ ነው የተገዛ ከጎባ የሚመጣው። ለዛ እዚህ ጋር ሰርቶ ማሳያ እየሰራሁ ነው ያለሁት። ዋናው ህዝባችን ከዛ እንድማር ነው የምፈልገው እኔ። እና አሁን እዚህ ዋና ዓላማ እሱ ነው። ከዚህ በኋላ ውሃ መንግስት እዚህ እያመጣልን ያለ ነው። ስለዚህ አሁን ገበሬው ይህንን ካየ ራሱን አምርቶ ራሱ ይበላል፣ ወጪ ይቀንሳል። ከገበያ ከሚሄድ በጓሮ።
እንግዲህ ብዙ የምንጫወታቸው ነገሮች ይኖሩናል እና ስለ ማሳዎት፣ ስለ እርሶም ያለፉበት፣ ስለ ህይወቶ፣ ከዚህ ቀደምም ሲሰሩ የነበሩትን ነገሮች ስለምናወራ ምናልባት እንግዲህ ድካምም እንዳይሆንብን አረፍ ብለን ብናወጋስ።
መልካም ይቻላል።
ክቡራንና ክቡራት ተመልካቾቻችን፣ እንግዲህ አሁን የምንገኘው በባሌ ዞን በደሎ ወረዳ ጎምጎማ ቀበሌ ነው የምንገኘው። ምናልባትም ደግሞ ወደዚህ እንድንመጣም ምክንያት የሆነን ምናልባትም ከ30 ዓመት በላይ በተለያዩ ስራዎችን አሊያም ደግሞ በተለያዩ ቦታዎች ላይ እንግዲህ ህዝብን ሲያገለግሉ ቆይተዋል። የጡረታ ዘመናቸውን ደግሞ ካገባደዱ በኋላ እንደው ከተወለድኩበት ማቀውን ማህበረሰብ ደግሞ ባለኝ ነገር የሆነ ነገር መለወጥ ፈልጋለሁ ብለው እንግዲህ ወደዚህ አካባቢ ወደ ጎምጎማ በመምጣት እንግዲህ ለማህበረሰቡ ምሳሌ የሚሆን ማሳያ የሚሆን ነገር እየሰሩ ካሉ ሰው ጋር ለመገናኘት ነው። አቶ ሁሴን ዋሪዮ ይባላሉ። እንግዲህ እሳቸውም ደግሞ በተለይም በሙዝ፣ በአቮካዶ እንዲሁም ደግሞ ምግቤን ከጓሮ በሚባሉ initiative ኦችም ጭምር ደግሞ የተለያዩ ስራዎችን እየሰሩ ነው የሚገኙት። ከእሳቸው ጋር ነው እንግዲህ ዛሬ ጭውውታችን የምናደርገው። እንግዲህ አቶ ሁሴን፣ በቅድሚያ ስለ ፈቃደኝነቶ እዚህም ደግሞ መተን ይሄንን ስላሳየውን እጅግ አድርጌ አመሰግናለሁ።
እጅግ በጣም አመሰግናለሁ።
እንደው ወደዚህ ስራ ከመግባቶት በፊት ከዚህ ቀደም ምን ይሰሩ ነበረ?
ከዚህ ስራ በፊት እኔ ወደ 22 ዓመት ለመንግስት ሰራተኛ ሆኜ ሰርቻለሁ። በምህንድስና ነው ስራ የነበርኩት እና ከዛ ሰርቼ መጨረሻ ጡረታ ስወጣ ወደዚህ ስራ መምጣት ፈለኩኝ።
የት የት ሰርተዋል? ምንስ ሰርተው ነበረ?
ደሎመና እዚህ በባሌ ውስጥ ያልኩበት ከተማ የሰራው ከተማ የለ። አብዛኛው ከተሞች ሽንሸና ከተማ እንትን ማስፋት ላይ ሰርቻለሁ። ከዛ አዳማ አብዛኛው የጎርፍ ችግር በነበረበት ጊዜ ሰርቻለሁ። ከዛ 22 ሜትር አስፋልት ሲሰራ እዛ ባለሙያ ነበርኩኝ፣ ኃላፊ ባለሙያ ሆኜ ሰራ ነበርኩኝ። ከዛ ከአዳማ ሮቤ የሮቤ ውሃ መጀመሪያ ያስገባሁት፣ ሮቤ ከተማ ውሃን ከኦዳ ነኝ መጀመሪያ ያስገባሁት። አቶ ሽፋ ጃርሶ ነበር በዛን ጊዜ እዛ ፕሮጀክቱ ላይ የነበረው። እዛ የህዝቡን ችግር በሰላማዊ ሰልፍ ህዝቡን አስወጥቼ ከዛ በኋላ ያ ውሃ ተሰጠን፣ ሮቤ ውሃ አስገብቻለሁ። ከዛ አዳማም እንደዚሁ 22 ኪሎ ሜትር አስፋልት አሁን ቀለበት መንገዶች ሁሉ እኔ ባለሙያ በኩል የተሰራው። ከዛ ከአዳማ አባገዳ ኮሚሽን center እዛ ገባሁኝ። እዛ የምታዩትን ሲዳ አካባቢ ያሉትና አባገዳ ውስጥ ያሉ አትክልቶች ወደ ከተማ ወደ ማስገባውን ኮብል ያው እዛ ኃላፊ ሆኜ ሰርቻለሁ።
ወደዚህ ስራ እንዲገቡ ደግሞ ምክንያት የሆኑት ነገር ምን ይሆን? እንደው የተለየ ነገር አለው?
ወደ ግብርና የመጣበት ጊዜ 30 ዓመት መንግስት አገልግያለሁ። አቅሜን በተቻለ መጠን አገልግያለሁ ብዬ እገምታለሁኝ። ከዛ በኋላ ግን የጡረታ ዕድሜ ዝም ብዬ ከተማ ውስጥ ከምንገላወድ ወጥቼ አንዳንድ ስራዎች እዚህ ህብረታችን እዚህ ነው የተወለድኩት፣ እዚህ መደወላቡ ህብረተሰብ እዚህ ቤተሰቦች እዚህ አካባቢ ያሉ እና እዚህ መጥቼ አንዳንድ ነገሮችን አብዛኛው የኛ ህብረተሰብ ያው አርሶ አደር ነው። አርሶ አደሩነቱን ደግሞ መንግስት ዛሬ ውሃም እዚህ አምጥቷል። መንገድ አስፋልት እየመጣ ነው ያለው እና ህብረተሰቡን ለማነቃቃት ወደ አትክልት ስራ፣ እርሻ ብቻ ነው እኛ አብዛኛው ጊዜ የሚሰራው፣ እርሻ ሰብል ነው የሚሰራው። ወደ አትክልት ደግሞ መሄድ እንችላለን። አሁን በቂ ውሃ አለን። አሁን ወንዞች አሉ በብዛት አሉ እዚህ ደሎ ውስጥ። መንግስት ትልቅ ውሃ እዚህ አምጥቷል። ይህንን አትክልት ብንሰራ ቢያንስ የአካባቢው በአትክልት ህብረተሰባችን እና ክልላችን ደግሞ ገቢውን ማሳደግ ይቻላል ከሚል አኳያ እዚህ ገባሁኝ። አሁን እንግዲህ እርሻ ጀምሬያለሁ። ይህ እርሻ ውስጥ እንግዲህ የምታዩት በአብዛኛው ሙዝ ነው እየሰራሁት ያለው፣ ፓፓያ፣ ማርም ቀፎም እዚህ ሰቅለናል። ቡና፣ የጓሮ አትክልት፣ ሎሚን ደግሞ የሎሚ ልማት እየሰራሁ ነው። ጀምሬያለሁ እና ይህን ስራ እየሰራሁ ነው።
መንግስት ሰራተኛ ሆኖ የሚከፈለውት ደሞዝ በራሱ እንግዲህ በቂ አይደለም ማለት እንችላለን። ያ ሁላችንም በዚህ ውስጥ እያለፍን ስለሆነ እና እንደው ከእጅ ወደ አፍ የሆነ ነው። አሁን ደግሞ እዚህ መጥተው ደግሞ ይህንን ሲሰሩ እንደው ያለው ለውጥ ምንድን ነው? እስቲ አያይዘው ይግለጹልን ሁለቱን፣ አሁን ሲሰሩና ያን የመንግስት ሰራተኛ ሆኖ የሚያገኙት ገቢ ጋር።
በእርግጥ አሁን ስራው ጅምር ነው። ገና ውጤት ለማምጣት አልደረሰም። ገና እያልኩ እያሳደግኩት ነው ያለሁት። አልሐምዱሊላህ አሁን ሙዝም እያፈራ ነው። ፓፓያዎችም እንደዚህ እያሉ ናቸው።
እና ሰብልም መጠነኛ እዛ ላይ እንዘራለን። ስለዚህ የተሻለ ህይወት ነው። ከመንግስት ስራ ይሻላል፣ በጣም ይሻላል። እና ጅምር ነው ነገሩ እንጂ ወደፊት ደግሞ በጣም እንደሚያድግ ተስፋ አደርጋለሁ።
ምናልባትም ደግሞ እንደ ኦሮሚያም ያለን መሬት በጣም ሰፋፊ ነው፣ ትልቅ ሀብቶች አለንና እንደው ምንድን ነው የሚመክሩት ሰዎች ወደዚህ አይነት ስራ ውስጥ እንዲገቡ?
እኔ እውነቱን ለመናገር እዚህ በመሆኔ በጣም ደስተኛ ነኝ። ከተማ ከምኖር እዚህ ይሻለኛል። ምክንያቱም ከልጅነት ህፃንነት ጀምሬ አዲስ አበባ ነው ያደግኩት። ከተማ ነው እድሜ ልክ በሙሉ። እቺ 2 ዓመት ነው እዚህ የመጣሁኝ እና እዚህ በጣም ደስተኛ ነኝ። ምንም የሚከፋኝ ነገር የለም። ምክንያቱም አንደኛ ህዝቡ ከኔ እየተማረ ሲሄድ ደስተኛ፣ በጣም ደስተኛ። አሁን እዚህ አካባቢ ህብረተሰብ ከዚህ በፊት ብዙ ስራ አይሰራም ነበር። እርሻ ነው፣ አትክልት አይተክልም። አሁን መትከል ጀምሯል አሁን እና ለውጡ ሲመጣ እጅግ በጣም ያስደስታል። ሰውን እየለወጡ እየተለወጡ ያሉት። ስለዚህ ሰው ዝም ብሎ ከተማ ውስጥ ቁጭ ብሎ እዛ ጊዜውን ከሚያጠፋ እውነቱን ለመናገር ወደ እርሻ ቢገባ እጅግ በጣም እርሻ በጣም ጠቃሚ ስራ ነው። ደስታ የሚሰጥ ነገር የምታየው ነገር ነው። እዚህ አትክልት ውስጥ መቀመጥ ጥሩ አየር እዚያ ያለ ሁሉ ነገር መንፈስ ያድሳል።
መንፈስንም ያድሳል።
ስለዚህ እኔ እዚህ በመኖሬ በጣም ደስተኛ ነኝ። ቤተሰቤ ጋር ነው እዚህ የገባሁት። ባለቤትም ከዚህ ጋር ልጆቼ እዚህ ናቸው ያሉት። ትልቆቼ ናቸው አዲስ አበባ ያሉት እንጂ ሌሎቹ እዚሁ ናቸው፣ ከእኔ ጋር ናቸው።
በመንግስት ስራ ውስጥ ከ30 ዓመት በላይ አሳልፈዋል እና እንግዲህ በዛም በመንግስት ሰራተኛም ሆነው እንግዲህ ለህዝብ የሚሆኑ ታላላቅ ስራዎችን አሳይተዋል፣ ሰርተዋል። ዛሬም ድረስ አሻራ የሚሆኑ ስራዎች ናቸው የተሰሩትና ምናልባት ደግሞ ወደዚህ ስራ ሲገቡና ከሚከፍሉት ደሞዝ ጋር አነጻጽረው እንደው በወጣትነቴ ይህንን ነገር ብሰራ ብለው ወደዚህ ስራ ገብቼ ቢሆን ብለው የሚቆጩበት ነገር ሊኖር ይችል ይሆን?
በእውነት እኔ እንደዛ አይነት ብዙ ሀብት ለማግኘት ጉጉት የለኝም። ግን ሀገርን በሚገባ አገልጋይ ብዬ እገምታለሁ። ሮቤም አዳማም አባገዳም የሰራሁበት ጊዜ ከህዝብ ጋር ሰራሁኝ። ደስተኛ በዛ በሰራው ስራ ምንም አልቆጭም። አገልግዬ እዛም አገልግያለሁ። አሁን የቀረችው ህይወቴን ደግሞ እዚህ ህዝብ የሚያገለግል ደስ ይለኛል እንጂ አሁን ወጣት ብዙ ሰዎች ምን ይሉኛል፣ ቀድሜ ብሰራ ነበር አረጀ እኮ አሁን እንደው በልጅነት በሆነ ላይ እኔ አይቆጨኝም። ምክንያቱም ሀገር ነው ያገለገልኩት። ምክንያቱም ስማር ለሀገር ማገልገል ግዴታ አለብኝ። ያን በማድረግ ደስ ይለኛል። አሁን ደግሞ የቀረችው ትንሽ የህይወቴን ጥፍጣፊ እዚህ አካባቢ ወገኖቼን
እንዴ ገና ገና እኮ ኖት፣ ብርቱ ኖት ዛሬ።
መልካም እና እዚህ ወገኖቼ እዚህ ብረዳ ደስ ይለኛል። እና አሁን በጣም በዛ ክብር ተነሳስተዋል፣ ወጣቱ ተነሳስተዋል፣ ወደ ስራ እየገባ ነው ያለው እና ከዚህ በጣም ደስተኛ ነኝ። እና እዚህ ቀድሜ ወደዚህ ባለመግባቴ ጊዜ አጥፋ የምል አልቆጭም። ምክንያቱም እዛ ስራ መልካም ስራ ስለሆነ ደስ ይለኛል። እዚህ ደግሞ አሁን ቀርቼ ህይወቴን ደስተኛ፣ በጣም ደስተኛ ነኝ። ስለዚህ ሰው ከተማ ውስጥ ብዙዎቹ ከኔ የተሻሉ ሰዎች ሞልቷል። እውነት ነው። እኔ ግን ይህን እድል ቢያገኙ ቢሰሩ ለውጥ ማምጣት ይችላሉ የሚል እምነት ነው ያለኝ።
እርስዎ አሁን ትልቅ ስራዎች እየሰሩ ነው፣ እያስፋፉ ነው። እንደውም በጅማሬ ላይም ቢሆኑ ሰፋፊ ነገሮችን እየሰሩ ናቸውና ለምሳሌም የሚሆኑ ነገሮችን ጭምር እንደው ደግሞ የሚሰሩትን ስራ ደግሞ የሚያመርቱትን ምርት ወደ ገበያ የማቅረቡ ሂደትስ ምን ይመስላል? ያለው የገበያ ትስስሩስ እንዴት ነው?
አሁን አንደኛ ሙዝ ለምን ሰራ ብለህ ብትጠይቀኝ አሁን ሙዝ የጀመርኩት ምክንያት አለኝ እኔ። ምክንያቱም አሁን ሙዝ ከባስኬቶ ከአርባ ምንጭ ስንት ኪሎ ሜትር ነው ከዛ እዚህ ድረስ የሚመጣው ዞሮ። እዚህ ግን እዚህ አካባቢ በቂ ውሃ ደሎ ማለት እኮ የውሃ በየቦታ ወንዝ ብቻ ነው ያለው። ትልቅ ወንዞች አሉ፣ ተጠልፈዋል። መንግስት በብዛት እየሰራ ነው ያለው እና ሙዝ ሰርተን ቢያንስ ክልላችን ማሳወቅ እፈልጋለሁ። በሙዝ ስራ ባሌ ከዛ ደግሞ ኦሮሚያን እንዲታወቅ እፈልጋለሁ። ይህን ደግሞ ጀምረናል። አላህ ካለ በአጭር ጊዜ ውስጥ ውጤቱ እናሳያለን ብዬ ተስፋ አደርጋለሁ። በጣም ደስተኛ በምሰራ ስራ ለውጥ ነገር ክልላችን ማሳወቅ እችላለሁ። አላማ አንደኛው ይሄ የተነሳበት በሙዝ ክልላችን ራሱ መቻል አለበት የሚል እምነት ስላለኝ ይሄን ደግሞ ጀምረናል። ሰው እያስፋፋ ነው ጀመሩ። ሰው ሁሉ ከእኔ ምሳሌ አይቶ ጀምሯል። ስለዚህ የዛሬ 2 ዓመት 3 ዓመት አሁን የባሌ ሙዝ ተብሎ የኦሮሚያ ሙዝ ተብሎ እንደሚወጣ ተስፋ አደርጋለሁ።
በጭውውታችን ብዙ ነገር ነግረውናል እና እንግዲህ ቁጭትም አድሮቦት ይሄንን ስራ እየሰሩ እንደሆነ በአካባቢው ለሚገኙ እንግዲህ አርብቶ አደር የነበሩትን ወደ አርሶ አደርም ጭምር እየተቀየሩ ላሉ ሰዎች ምሳሌ መሆን አለው ብለው እንግዲህ ሲገልጹልን ነበር እና እንግዲህ ሀሳቦትም ተሳክቶ የዛሬ 2ና 3 ዓመት አካባቢ ደግሞ ይሄ ምርት ተስፋፍቶ ለገበያ ቀርቦ በኦሮሚያ ሙሉ ታውቆ ደግሞ እንግዲህ ዳግም እንደምንገናኝ ተስፋ አደርጋለሁ።
እጅግ በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እሺ፣ መልካም ጊዜ።